በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁ የተባረካችሁ በእግዚአብሔር ጸጋ በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ በሱ ደም ያጌጣችሁ በሱ ልብስ የተዋባችሁ ሰማያዊ ዜጋ የሆናችሁ ሁላችሁም በያላችሁበት ሰላሙ ይድረሳችሁ። መድኃኒታችን መድኃኔ ዓለም ስሙ ብሩክ ይሁን። ቤተሰቦቼ ይህንን የትምህርት ቻናል ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ፣ አስተያየታችሁን እንድታኖሩ፣ ትምህርቱ ካነጻችሁ ሰዎች እንዲሰሙት እንድታደርጉ፣ እንዲሁም ደወል ምልክቱ እንድትጫኑ በፍቅር አስታውሳለሁ። እናንተና ቤታችሁን እግዚአብሔር ይባርክ። ቤተሰቦቼ ከእግዚአብሔር ጋር ባለን ግንኙነት እግዚአብሔር የማይተወው ሰው ለመሆን በየትኛውን ደረጃ ነው መከተል የሚገባን የሚለውን ነው የምናየው። እግዚአብሔር ትኩረት የሚሰጡትን ብዙ የሚወዱትን ብዙ እንደሚያድናቸው ተጽፏል። እቺ ሴት ባለሽቷ ማርያም በስምዖን ቤት ገብታ እግሩ ስር ወድቃ ባለቀሰች በእንባዋ እግሩን ባጠበች ጊዜ ጌታ የተናገረው ቃል ነው። ስምዖን በልቡ ይሰናከል ነበር። ይህች አመንዝራ ሴት ማን እንደሆነች ቢያውቅ ኖሮ እግሩን ባላስነካት ነበር ሲል ጌታ ኢየሱስ ክርስቶስ ከሱ እሷ እንደምትበልጥ፣ እሱ ውሃ ሊያቀርብለት እንዳልቻለ፣ እሷ ግን በእንባዋ እንዳጠበችው፣ እሱ ፎጣ ሊያቀርብለት እንዳልቻለ፣ እሷ ግን በፀጉሯ እንዳበሰችው፣ እሱ እንደ እስራኤል የክብር እንግዳ ራሱ ላይ ሽቶ እንዳልቀባው፣ እሷ ግን ሽቶ ብልቃጥ እንደሰበረች፣ ብዙ እንደወደደችና ብዙ እንደሚተውላት የተናገረበትን የትምህርት ክፍል ታስታውሳላችሁ። እና ጌታ ብዙ የሚተውለት ሰው አለ፣ ብዙ የሚረዳው፣ ብዙ የሚደግፈው ሰው አለ፣ ቶሎ ቶሎ የሚደርስለት ሰው አለ፣ ቶሎ ቶሎ የሚያገኘው በእግዚአብሔርም ተደስቶ የሚኖር በጣም ብዙ ሰው አለ። በዚያው ልክ ደግሞ እግዚአብሔር ጋር መሄድ እየፈለገ መንገድ ጠፍቶበት የሚቃትት እግዚአብሔር ሩቅ የሆነ የሚመስለው ሰው ደግሞ አለ። እንግዲህ እግዚአብሔር ጋር መኖር ከእግዚአብሔር ጋር በመከናወን መኖር ነው። እግዚአብሔር ያከናውነዋል ያንን ሰው፣ የዛ ሰው ነገር ይከናወናል። ሁሉን በጊዜው ያከናውንለታል። ላግባ ቢል በጊዜው ያከናውናል፣ ያገባል። ልውለድ ቢል በጊዜው ይከናወናል፣ ይወልዳል። ቤት ልስራ ቢል በጊዜው ይከናወናል፣ ይሰራል። ልሂድ ቢል በጊዜው ይሄዳል፣ ይከናወናል። ልምጣ ቢል እንዲሁ፣ ልጸልይ ቢል ይሰማዋል፣ ይከናወናል። በአጠቃላይ መከናወን ከእግዚአብሔር ጋር የመኖር ምልክት ነው። ግን መነሻው ምንድን ነው? ይሄ የሁሉም ሰው መብት ነው። ለሚያምን ሁሉ የሚሰጥና የሚቻል ነው። ጌታ እንዳለ ለሚያምን ሁሉ ይቻለዋል። ግን አንድ ሰው ለማመን ቅደም ተከተሉን ተከትሎ መምጣት አለበት። ከየት ነው የሚጀምረው? የሰው ልጅ አይደለም እግዚአብሔርን ማመን መጽሐፍ ቅዱስ እንኳን ማንበብ እኮ አይችልም። ከየት እንደሚጀምር ግራ የሚገባዋል። የትኛው ክፍል ሳነቦ ነው የመጽሐፍ ቅዱስ ሐሳብ የሚገባኝ የሚል። ለምን እግዚአብሔር ትልቅ ዓለም ነዋ። ከምናየው ትልቅ universe በላይ ነው፣ ትልቅ ዓለም ነው። ስለዚህ እግዚአብሔር የሰጠንን ያሳየንን መንገድ ተከትለን ወደ እግዚአብሔር መከናወን መድረስ ይኖርብናል። ዳዊት ይህንን መንገድ ያሳየናል። መዝሙር 9 ቁጥር 10 ላይ፣ መዝሙር ስንት ነው ያልኳችሁ? 9 ቁጥር 10 ስምህን የሚያውቁ ሁሉ በአንተ ይታመናሉ፣ የሚሹህን አትተዋቸውም። ይሄ አሁን ቀላል ጥቅስ ይመስላችኋል አይደል? የእግዚአብሔርን ባህር የሆነ ጥበቡን የሚያሳይ ጥቅስ ነው። መጀመሪያው ሐሳብ ምንድን ነው የሚለው? ስምህን የሚያውቁ ሁሉ በአንተ ይታመናሉ። ስሙን የሚያውቅ ሰው በስሙ እውቀት በእግዚአብሔር ላይ መተማመን ይጀምራል ማለት ነው። ስለዚህ አንድ ሰው እግዚአብሔርን ወደ ማመን በእግዚአብሔር ላይ የታመነ ሰው ለመሆን በመጀመሪያ የስሙን ኃይል መስማት አለበት። እግዚአብሔር ሁሉን የሚገዛ የሰራዊት ጌታ፣ የ nation ጌታ ማለት ነው።
ኢየሱስ መድኃኒት፣ አዳኝ፣ የሁሉም ችግር መድኃኒት ማለት ነው። የሁሉም ችግር የጥፋትም የልማትም የኃጢአትም መድኃኒት ነው። የልማትም መከናወኛ መድኃኒት ነው። የጉለትም መድኃኒት ነው። የሕማምም መድኃኒት ነው። የችግርም መድኃኒት ነው። የዓይን እውርነትም መድኃኒት ነው። የልብ መጨለምም መድኃኒት ነው። ዓይኖቻቸው ተከፈቱ የሚለውን ንባብ አታስታውሱም? ቀለዮጳና ሉቃስ ከጌታ ጋር እንጀራ በቆረሱ ጊዜ ዓይኖቻቸው ተከፈቱ። ኢየሱስ የዓይን መከፈትም መድኃኒት ነው። የማስተዋልም መድኃኒት ነው። ስለ ራስ የማወቅ ወደ ራስ ዓለም የመግባት ትልቁ መድኃኒት ነው። አጋንንት የሚቀጠቀጡበት መድኃኒት ነው። የአስማተኞች፣ የሟርተኞች፣ የደብተሮች ክፉ ተንኮልና ሰንሰለት የሚቃጠልበት እሳት የሆነ መድኃኒት ነው ኢየሱስ የሚለው ስሙ። ለዚህ ነው ዳዊት ስምህን የሚያውቁ ባንተ ይታመናሉ። ብዙ ጊዜ እግዚአብሔር ላይ ሰዎች እምነት የማይኖራቸው የስሙን ኃይል ሰምተው ስለማያውቁ፣ የስሙን ኃይል ሰምተው አያውቁም። እግዚአብሔር የሚለው ስም ጌትነቱን ገዥነቱን ያሳያል። ልግዛህ የሚል ጠላት ቢመጣብህ እግዚአብሔር አምላኬ፣ እግዚአብሔር ንጉሴ ነው ስትል እግዚአብሔር የሚለው ጌትነቱን የሚያሳይ ስሙ ወደ ሰማይ ልብን ይወስደዋል። ለማንም አትገዛ። እንደ ዳዊት ንጉሥህን በልብ ትሾማለህ። እግዚአብሔር ንጉሥ ይሆናል። ኢየሱስ የሚለው ስም ዓይኖችን ትከፍትበታለህ። የድግምተኛና የአስማተኛን መተት ታፈርስበታለህ። አጋንንትን ትቀጠቅጥበታለህ። ከበሽታ ትድንበታለህ። ባዶ ጋኑ ወይኑ ውሃውን ወደ ወይን ትቀይርበታለህ። ኃጢአትን ስርየት ታገኝበታለህ። በኢየሱስ ክርስቶስ ብዙ ሀብትና በረከት ትቀበላለህ። ስለዚህ ምንድነው ስሜን የሚያውቁ ስምህን የሚያውቁ በአንተ ይታመናሉ። ስለዚህ ይህን ስም ሲሰማ የሰው ልጅ እምነቱ ያድጋል። ብዙ ክርስቲያኖች ኢየሱስ ክርስቶስንና ስሙንና የስሙን ኃይል አቅም ስለማይረዱ ነው ሲንገላቱ የሚኖሩት። የተለያየ ነገር ያንገላታቸዋል። መስተፋቅር ሰርቶብኝ፣ ድግምት አስደግሞብኝ፣ መተት አሰርታብኝ፣ አዙረው ጥለውብኝ። አሁን ይሄ የጨለማ ፍርሃት እኛን የሚመጥን አልነበረም ስሙን ለሚያውቁ ሰዎች። ግን አለማወቃችን ግን ሌላ ጌታ ሌላ አምላክ እንዳለን ሌላ ክፉን አምላክ እያሰብን ጨካኙን የጨለማውን አሰራር እያሰብን ተጨንቀን የምንኖር ሰዎች አለን። ትናንት በዚህ ጉዳይ ሰፊ ትምህርት ሰምተናል። ኢየሱስ ክርስቶስ ነፃነት ነው። ቀላል የሆነ መንገድ ነው። አባ ጊዮርጊስ ዘጋስጫ እንዳለው ቀሊል የሆነ መንገድ፣ የሚከፈት በር ብቻ ኑ እንጂ፣ ብቻ ኑ እንጂ፣ ብቻ የራሳችሁ አድርጉት እንጂ፣ ገንዘብ አድርጉት እንጂ የማይናድ ተራራ፣ የማይፋታ ችግር፣ የማይሞላ ማድጋ የለም። ስሙን ስታውቁ ምን ትሆናላችሁ ይላል እግዚአብሔር ቃል። ልባችሁ በሱ ይታመናል። ስምህን የሚያውቁ በአንተ ይታመናሉ። አማኑኤል የሚባል ስም አለው። አስቀድሞ ኢሳይያስ በ7ኛው ምዕራፍ በ14ኛው ቁጥር ላይ የተናገረው ትንቢት ነው። ድንግል የምትጸንስና የምትወልደው አማኑኤል ይባላል። ስሙ እግዚአብሔር ከኛ ጋር ነው ማለት ነው። እግዚአብሔር ከኔ ጋር ነው ማለት ነው አማኑኤል። ይሄን ስም ያወቀ ብቻዬን ነኝ አይልም። በእግዚአብሔር ይታመናል። በቀኝ አለ ይላል። አሁን እኮ የሚያስፈራራን በጣም ብዙ ነገር አለ። ኮቪድ ያስፈራራናል። ቤት መቀመጥ ያስፈራራናል። Quarantine ያስፈራራናል። ድህነት፣ ተጠርዞ ሀገር ቤት መምጣት ያስፈራራናል። ደሞዝ ማጣት፣ ብዙ አይነት ፍርሃት አለ በሕይወታችን። እግዚአብሔር ከኛ ጋር ነው። አማኑኤል የሚለው ስም በእምነት ለሚረዳው ሰው ይበረታል። በእግዚአብሔር ላይ እንዲታመን ያደርገዋል። እወጣለሁ፣ እሻገራለሁ፣ አልፋለሁ፣ ይስተካከላል፣ ይቃናል፣ ይቅር ይለኛል፣ ይደግፈኛል የምንልበት ኃይል ነው አማኑኤል የሚባለው ስም። ባዶ ስም አይደለም ጌታ ያለው፣ የሚሰራ ስም፣ ከስሞች ሁሉ በላይ የሆነ ስም ልዩ የሚያደርገው ለምንድን ነው? ስሙ ሙሉ ትርጉም አለው። ሕይወት ውስጥ ትርጉም ይሰጣል። ሕይወት ውስጥ እስራኤል ለሺህ ዓመታት እግዚአብሔር አለ ብለው የጸኑበት ስም ያህዌ የሚለው ስም ነው። ያለና የሚኖር የሚል ስም ነው ትርጉሙ። እግዚአብሔር አለ ይላል ስሙ በራሱ። ሁሌ በጆሯቸው ስሙን ሲያነቡ ወይ ስሙን ሲሰሙ ወድቀው ይሰግዳሉ። ሕልውና በእጅ ነው፣ አንተ አለህ፣ ደግሞም ትኖራለህ፣ ተስፋ አልቆርጥም ባንተ፣ መኖር የምችልበት አቅም ነው የአንተ መኖር። ስለዚህ ስም ይነግረኛል ነው የሚላል። ሁልጊዜ ያህዌ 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 ሲሉ ነው የሚውሉት። ስለዚህ ያኖራቸዋል ስሙ። አያችሁ፣ መኖር እንዳይሰለቻቸው ያደርጋቸዋል፣ በተስፋ ያቆማቸዋል። ስለዚህ እኛ ከሁሉም ከስሞች ሁሉ በላይ የሆነ እግዚአብሔር ፈገግ ያለበት፣ ሰማይ የከፈተበት፣ ዓለምን የታረቀበት፣ ሰላም የወረደበት ስም እያለን ለምንድን ነው የምንጨነቀው? ለምንስ ነው የምንሸነፈው? ለምንስ ነው የምናጣው? ለምንስ ነው የምንጎድለው? ለምንስ ነው የማይፈታ ችግር እንዳለ የሚሰማን? አያችሁ፣ ስሜን የሚያውቁ ሰዎች በአንተ ይታመናሉ። ስለዚህ የመጀመሪያው ነገር እምነቱ ከእውቀት ስለሚመጣ ደጋግማችሁ ስሙን ለልባችሁ ንገሩት። ይኸውላችሁ ትልቅ ሚስጥር ነው የምነግራችሁ፣ እውነተኛና ግልጽ የሆነ ሚስጥር፣ ምናልባት የአደባባይ ሚስጥር። ሁልጊዜ ለልባችሁ ስሙን ንገሩት፣ ደጋግማችሁ ጥሩት። ኢየሱስ ኢየሱስ ኢየሱስ፣ አማኑኤል፣ እግዚአብሔር፣ ያህዌ። ጆሮአችሁ ይጥገበው፣ ጆሮአችሁ ይመነው። ይህን ስም ልብ ይመነው፣ በጆሮአችሁ ይግባና ልብ ይመነው። እምነት ከመስማት ነው። እንዲሁ ትርኪ ምርኪውን ከማውራት፣ ተስፋ የሚያስቆርጠውን ወሬ ከማውራት ጆሮአችሁ ይህንን ኃያል ስም ይስማ። የምትሰሙትን ዘጋጉና ይሄን የማይሞላ ቀዳዳ ዝጉና ስሙን ስሙ። ኃይሉን የሚናገረው መዝሙር ስሙ። ታላቅነቱን፣ ስራውን፣ አሻጋሪነቱን፣ ባራኪነቱን፣ ሮሆቦት አድራጊነቱን የሚናገረውን ስራውና ስሙን በተደጋጋሚ ለጆሮአችሁ ንገሩት። ይኸውላችሁ ሞኝ ልብ ነው ያለን፣ የዋህ ልብ ነው ያለን። በክርስቶስ ምሳሌ የተፈጠርነው እሱ በልቡ የዋህ አይደል? ምንም ክፋት በልባችን ውስጥ ቢቀመጥም ግን የዋህ ደግሞ ልብ አለን። የነገሩትን የሚሰማ ልብ አለን። እየነገሩት እምነት የሚሆን ልብ አለን። ስለዚህ ይህን የእግዚአብሔር ስምና ኃይሉን እምነት እስኪሆን ድረስ ሁልጊዜ መንገር ያስፈልጋል። መንገር ያስፈልጋል። እግዚአብሔር የሚሰማ አምላክ፣ የሚረዳ አምላክ፣ የሚያከናውን አምላክ፣ የሚሞላ አምላክ፣ የሚያስተምር የሚመክር አምላክ፣ የሚፈርድ አምላክ፣ የምሕረት አምላክ እንደሆነ ስሙ ሁልጊዜ ኃይል እንዳለው የተሰማን ደጋግመን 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 መጥራት እንድንጸልይ ተግተንም ጌታ ያስተማረን ትልቁ ምክንያት ስሙን እየጠራ ልባችን በእምነት እንዲያድግ ነው። የምንሰማው እምነት ስለሚሆን ቤተሰቦች ስትጸልዩ አትሾካሸኩ። በተቻለ መጠን ሰው አጠገባችሁ ካለ በሚስጥር ጸልዩ። ብቻችሁን ከሆናችሁ ግን ጆሮአችሁ የቃላችሁን ኃይል የእግዚአብሔርን ስም የመለኮትን ስም እየጠራ ውስጣችሁ ይጥገብ። በስሙ ጽኑ፣ ልባችሁ ይጽና፣ አጥንት ይሁናችሁ፣ ውስጣችሁ ይገንባ። ከዛ በእግዚአብሔር ላይ መታመን እንጀምራለን ማለት ነው። እንግዲህ ምንድን ነው የሚለው? ስምህን የሚያውቁ ሁሉ በአንተ ይታመናሉ፣ አቤቱ የሚሹህ የሚሹን አትተዋቸውም ይላል። የሚታመኑ ሰዎች፣ እግዚአብሔርን የሚደገፉ ሰዎች ይፈልጉታል። ሰው ሁል ጊዜ በእግዚአብሔር እጅ ነው የሚኖረው። እግዚአብሔር እጅ ላይ ነው ያለው። ግን አንዳንዴ ሰው ራሱን በራሱ እጅ ያስቀምጣል፣ ራሱን በሰው እጅ ያስቀምጣል። ብዙ ውድቀት፣ ብዙ ውድቀት፣ በቃ ብዙ ሰው ወደቅኩ፣ ተበላሸብኝ ስራዬ፣ ንግዴ ተከሰረ፣ ትዳሬ ፈረሰ፣ ስራዬ ተበላሸ፣ ስደቴ መከነ፣ የሆነ ነገር የተበላሸ ምንለው ሰው ራሱን በራሱ እጅ ስላስቀመጠ ወይ ራሱን ከኔ የተሻለ ሌላ ተስፋ አለኝ ብሎ በተስፋ በሚያደርገው ሰው እጅ ስላስቀመጠ ወይ በሆነ ነገር ላይ ስላስቀመጠ አንዳንድ የወፍ ምንድን ነው ሰው በራሱ ጥላ ውስጥ አይጠለልም። የራሱ ጥላ ሰውን ሊያስጠልለው አይችልም። የተሻለ ጥላ መፈለግ አለበት። እግዚአብሔርን የሚታመን ሰው ግን በተሻለ ዋስትና ውስጥ ነው ያለው። ስለዚህ አይተወውም። እግዚአብሔር ይሸዋል፣ ይፈልገዋል። ያመነውን ጌታ ይፈልገዋል፣ ሁልጊዜ ይፈልገዋል። ወንጌል ላይ ሁሉ ይፈልጉሃል የሚል ቃል ተጽፏል። ሁሉ ይፈልጉሃል። ለምን? ያለሱ መኖር አይቻልም። ያለ እግዚአብሔር የበላ ደስም ብሎ ተድላን የቀመሰ ማንም የለም። ያለ እግዚአብሔር በሰልፍ ፊት ድል ያደረገ ማንም የለም። ስለዚህ እግዚአብሔር ለሰው ልጅ አስፈላጊ እንደሆነ እምነቱ በልብ ውስጥ ያለው ከስሙ ያገኘው ከቸርነቱ ከታምራቱ ያገኘው እምነት ስለሚነግረው ሰውየው እግዚአብሔርን ይፈልጋል። አሁን ዓለም ላይ ሁለት አይነት ሰዎች አሉ። ለእግዚአብሔር ብዙ ፍላጎት የሌላቸው ሰዎች አሉ። ለእግዚአብሔር መካከለኛ ፍላጎት ደግሞ ያላቸው ሰዎች አሉ። የታደሉ ደግሞ ሰዎች እግዚአብሔርን የሚጠሙ አሉ። እንደ ዳዊት ዋልያ ወደ ውሃ ምንጭ እንደምትናፍቅ የሚናፍቁት አሉ። አሁን የላኞቹ ሁለቱ ሰዎች እግዚአብሔርን በተወሰነ ደረጃ የሚፈልጉ አሉ። ችግር ሲገጥማቸው የሆነ የአባቶች አምላክ፣ የእናቶች አምላክ፣ የአብርሃም አምላክ፣ የድንግል ልጅ፣ የሚካኤል አምላክ ምናምን ሮጦ ወደ እግዚአብሔር በምልጃ መቅረብ የሚፈልጉ ሰዎች አሉ። የሆነ ነገር ሲቀበሉ ደግሞ የሚጠፉ አሉ። ፈጽሞ ደግሞ አምላክ ያስፈልጋል ብለው የማያምኑ፣ ቅድም እንዳልኩት በራሳቸው ጥላ ለመጠለል የሚለፉ፣ በራሳቸው እጅ ራሳቸውን ያስቀመጡ ደግሞ ሰዎች አሉ። አሁን ይኸውላችሁ እግዚአብሔርን የሚሹ ሰዎች የሚሹት የሚፈልጉት ማለት ነው፣ የሚፈልጉት የተጠሙ ሰዎች ናቸው። ሶስተኛ ዋላ ወደ ውሃ ምንጭ እንደምትናፍቅ ትጠማሃለች የሚሉት ሁሌ የሚጠሙት ተድላይ እንኳን ከአንተ ይሁን የሚሉ አሉ። ምንድን ነው ያለ አንተ ፈቃድ አይሳካልኝ ብለው የሚጸልዩ እኮ ሰዎች አሉ። የሰጠኝን ሰጠኝ ብዬ እንዳምን እርዳኝ። አያችሁ፣ በዚህ ደረጃ ደግሞ ያሉ ሰዎች አሉ። ይብን ያለሱ ፍቃድ መቀበል የማይፈልጉ ማለት ነው። የሰጣቸው እግዚአብሔር ሰጠኝ የሚሉ፣ እግዚአብሔር ሰጠኝ ብዬ እምነትም የሰጠኝንም ልቀበል፣ እግዚአብሔር ሰጠኝ ብሎ ያመነ የሚፈልግ ሰው ሁለት ነገር ይቀበላል። እምነትም ይቀበላል፣ ስጦታውንም ይቀበላል። ግን እጅ ሰጠኝ የሚል ሰው ራሱን ያምናል፣ ስጦታውን ያደንቃል። በጣም ነው የሚለያዩት። ስለዚህ እግዚአብሔር እንደው ስኬትም እንኳን ቢኖረኝ ያለ አንተ ስኬት አይሆንልኝ የሚሉ ሰዎች አሉ። እንደዚህ አይነት ሰዎች የሚፈልጉት ናቸው። እግዚአብሔርን የሚፈልጉ የህይወታቸው ወሳኝ እንዲሆን፣ የቤታቸው አምላክ እንዲሆን፣ የቤተሰባቸው አምላክ እንዲሆን፣ የስራቸው አምላክ እንዲሆን፣ የስኬታቸው አምላክ እንዲሆን እግዚአብሔር ረዳኝ ረዳኝ የሚሉ ማለት ነው። ጥቂት ሰዎች አሉ በዓለም ላይ ጥቂት ሰዎች። ዕቁብ ሲወጣላቸው ዕጣዬን የምታጠና ገመድ በአማረ ስፍራ ወጣልኝ ወደቀልኝ እግዚአብሔርን አመሰግነዋለሁ ብሎ የሚጮሁ፣ ዕጣዬን አወጣ ብለው የሚያምኑ፣ የሚቀበሉትን ነገር ሁሉ ከሰማይ ጋር የሚያገናኙ፣ የተጻፈውን ያመኑ፣ በጎ ሀብት ከሰማይ ይወርዳል ብለው የሚያምኑ እነዚህ ሰዎች ይከናወናሉ። ቅድም እንዳልኩት የሚሹህን ምን ይላል? አትተዋቸውምና አትተዋቸውምና። ባለፈውም ነግራችኋለሁ፣ ዛሬም ደግሜ ነግራችኋለሁ። እግዚአብሔር ሞኝ አፍቃሪ ነው። ባፈቀሩት ልቡ ጥፍት ይላል። ይሄን እወቁ። ዝም ብሎ ቅዝቅዝ ያለ ልብ ያላችሁ ሰዎች ብዙ አትጠብቁ። ተስፋ እንዳትቆርጡ፣ ግን ብዙ እንዳትጠብቁ። ለመውደድ ተዘጋጁ። ለመውደድ በመጀመሪያ መውደድ የሚባለውን ነገር ለማግኘት ልንገራችሁ፣ ሳትወዱት ከሚሰጣችሁ ወዳችሁ ጥቂት ብትቀበሉ ይሻላችኋል። ምንም ስሜት ቀዝቃዛ ስሜት ያላችሁ ቀዝቃዛ even ካህን ሆኖ ማለት ነው የእግዚአብሔር ቄስ ሆኖ ምንም ስሜት ትንሽ ስሜት ይዞ የሚቀድስለታል፣ ወሬ እያወራ የሚቀድስለት አይደለም። ምዕመን ቤት ውስጥ መቅደሱም ውስጥ መቅደሱም ውጭ እንዲሁ ለብ ባለ ልብ የሚወዱት ዝም ብሎ ለመኖር ብቻ ስለሚያስፈልግ ብቻ የሚከተሉ ሰዎች አሉ።
ወደውት ደግሞ የሚከተሉት አሉ። ጦም የሚያድሩ ጦመኞች፣ መናኞች። እንዴ በምድረ በዳ ውስጥ ያሉት አባቶቻችን፣ በዋሻው ሲጸልዩ የሚያድሩ አባቶቻችን ምንድን ነው እስኪነጋ ድረስ ያቆማቸው? አንዳንዶቹ እኮ ፀሐይ ይወጣል እጃቸውን ዘርግተው ሌሊት የጀመሩት ጸሎት ፀሐይ ይወጣል፣ ቀን ይሆናል። ምን ያህል እንደሚገቡ እግዚአብሔር ፍቅር ውስጥ ተመልከቱ። እጃቸውን ዘርግተው ይነጋል። ግን የሚበሉት ጥሬ ወይም ደግሞ ትንሽ ነገር ነው ወይ ቅጠል ነው። ምንም ሳይቀበሉ ሰዎች እንዴት እስኪነጋ ድረስ ይጸልያሉ? ያለምን ተድላ ያለምን ምቾት አሁን እኛ የምንጨነቅለትን ነገር ትተው እስኪነጋ ከጸለዩ እግዚአብሔር ከሚሰጠው ነገር በላይ መሆኑን ነው የሚያሳየው። ከሚሰጠን ነገር በላይ ነው አምላካችን። እንደዚህ አይነት ፍለጋ ይህን ያህል ነው የሚታደገው ነው ብላችሁ ቤተሰቦች እግዚአብሔርን የሚሹትን አትተዋቸው፣ የሚሹህን የሚፈልጉህን አትተዋቸው። አንድ በጣም እግዚአብሔርን የሚወድ ሰንበት ተማሪ ጓደኛ ነበረኝ፣ ወልቂጤ የሚባል ሀገር ስኖር እግዚአብሔርን በጣም ነው የሚወደው። ብዙ እውቀት ብዙ ትምህርት ያው ሰንበት ቤቱ ስንማር ከፍ ያለ አስተማሪ የለንም። እግዚአብሔር ነው የሚያስተምረን። እርስ በርሳችን እየተነሳሳ ነው የምንማማረው። ብቻ ግን ልጁ በእግዚአብሔር ፍቅር ንድድ ብሏል እና ፋሲካ ምናምን ሲሆን ለምሳሌ ቅዳሴ እናድራለን። ሌሊት አይደል ቅዳሴ አድረን 9 ሰዓት ወጥተን ተኝተን የሚነጋው ራሱ የምንነሳው 3 ሰዓት ላይ ነው፣ 4 ሰዓት፣ ከ4 ሰዓት እስከ 6 ሰዓት ትንሽ ምሳውን ይቀምስና መጣ ብሎ ቤተክርስቲያን ይሄዳል። ቤተክርስቲያን ሄዶ ጸሎት ጸልዮ ትንሽ ቁጭ ይላል እና ምን መሰላችሁ የሚሰማው ጌታዬ ብቻውን በዓል ያከብራል ብሎ ነው የሚያስበው። እምላችሁ ነገር ይገባችኋል አይደል? ይሄ ሞኝ ልጅ ነው ብላችሁ እንዳታስቡት። ያን ያህል ነው የሚወደው እግዚአብሔር። ጫካ ውስጥ ይሄ ቤተክርስቲያን ጫካ ውስጥ ጥር ስር ተቀምጦ ይቆያል። በልቡ በመንፈሱ ከእግዚአብሔር ጋር በዓል ያከብራል። ፋሲካን ያከብራል። አብሮ ጠላ ይጠጣል። አብሮ ዶሮ ወጥ ይበላል። አብሮ ዳቦ ይቆርሳል፣ ያወራል። ከዛ ገብደድ አድርጎ ይመጣል። በዓል ይመስለኝ እንደዚህ ሲሆን ነው ይላል ያለች። በጣም የሚገርመው መንፈስ ነው ይሄ መንፈስ የነበረው። ይኸው ልብ ሲያድግ እንደዚህም ይሆናል። ቤታችን ውስጥ ያለው ነገር እግዚአብሔር የሚኖረው የሚል እና አንዳንድ ቦታ በጣም ስለሚያስተምረኝና ስለሚገባኝ ልጁ ብዙ ነገሮችን እከታተላለሁ፣ የሚናገረው የሚያስበው ማለት ነውና የሆነ አንዳንድ ነጋዴ ነው አሁን ንግድ ይነግዳል። ውጭ ሀገር ምናምን ይሄዳል፣ ዱባይ እንደዚህ የንግድ ቦታዎች ቻይና። ምን ይላል? በጣም የሚያምር ነገር አየሁ እና የሚያምር ነገር አይቼ ወይኔ ይሄ ለቤተክርስቲያን በሆነ ነው ምለዋል። ለምሳሌ በጣም የሚያምር ሶፋ ወንበር ባይ ይሄ ቤተክርስቲያን ውስጥ የሚቀመጠው አለቃው ቢቀመጥበት ብዬ ነው የማስበው። እግዚአብሔር ቤት አምሮ ባየው እና አንድ ቀን dim light ይዞ መጣ። ታውቃላችሁ dim light ጭፈራ ቤት የሚበራ መብራት ነው እንግዲህ በእኛ ሀገር የተለያየ ቀለም እየወጣ ምንድን ነው ስለው የሆነ ቦታ ሄደን ቻይና በጣም የሚያምር የሚያምር light ኡ ሲበራ ገበያ ውስጥ አይቼው ይሄማ ለቤተክርስቲያን ጉባኤ ስናዘጋጅ መድረክ ላይ የምናበራው ነው ብዬ አመጣሁታል። ልቡን ነው የማየው እኔ ልቡን። አንዳንዴ ሞኝ ይሆናል። ይገርማችኋል። ፍቅር እብድ አይደል? ሞኝ ያደርጋል። እግዚአብሔር ደግሞ የማይተወው ሰው ነው። በቃ ከአመድ አንስቶ የት እንዳስቀመጠው በሕይወት ዘመን አይቻልም። የምትፈልጉት ሲሆን ያው ስትፈልጉት ልባችሁ ያስታውቃል። ቤተክርስቲያን ቆማችሁ መጋረጃው ተቀዶ ቆማችሁ በትዕግስት አታዩ። የእግዚአብሔር ቄስ ልብሱ ተቀዶ ሲቀድስ ቆማችሁ አታዩ። ገንዘብ ካላችሁ አትችሉ። የምትወዱት ከሆነ የሚፈልጉት ሰዎች ያስታውቃሉ። ቤተክርስቲያን ቆሽሾ ቆማችሁ አታስቀድሱ። የምትወዱት ከሆነ ማንም ቤቱ ቆሽሾ ቆሞ እንጀራ አይበላም ሳይጠርግ።
የሚወድ ሰው ያስታውቃል። የሚሻው ሰው ያስታውቃል። የሚፈልገው ሰው ያስታውቃል። ቤተሰቦች አይተው አያችሁ፣ እግዚአብሔርን መውደድ የሚያድግ ነገር ነው። ቅድም እንደተባለው ስሙን ከመስማት ይመጣ፣ በእሱ ላይ መታመን፣ ከዛ በእሱ ላይ እሱን መፈለግ፣ ከዛ ደግሞ መከናወን፣ አለመተው ማለት ነው። እዛ ደረጃ ላይ ይደርሳል። ስለዚህ ራሳችንን ማየት፣ ምን ላይ እንደሆን ማየት፣ እንዲንቀሳቀስ ልባችን ወደ ፍለጋው እንዲመጣ፣ ወደ እምነት እንዲመጣ ሁሌ ለራሳችን የእግዚአብሔርን ስም ታዳጊነቱን፣ ኃይሉን፣ የስሙን አቅም ለራሳችን መንገር እምነት እስኪሆን ድረስ። እምነቱ ደግሞ እግዚአብሔርን ይፈልጋል። ከዛ እግዚአብሔር ደግሞ የማይተውህ ጠባቂ ይሆናል ማለት ነው። ቅድም እንደተባለው ብዙ ሰዓት አትፈጅም። ስትሰማ ብድግ ብለህ ጸልየህ ስትቀመጥ ከደጅ ሳትወጣ ይሰማሃል። አንድ ወንድም ያለ ካናዳ ሀገር ነው ያለው። ምናልባት እንደው ቆይቻለሁ ካገኘሁት እድለኛ ከሆንኩ ይህን ትምህርት ይሰማ ይሆናል። እና በጣም የዋህ ልብ የነበረው ለሰው የኖረ ልጅ ነው። በቅርብ ጊዜ ነው ከነ ቤተሰቡ ወደ ካናዳ ሄደው እና መድኃኔዓለም ሄዶ አባብዬ ነግሬሃለሁ፣ እንዲህ ነው ማሽኔ የተበላሸ፣ ዕቁቤ የምከፍለው አጥቻለሁ፣ ነግሬሃለሁ፣ ነግሬሃለሁ። ጸሎቱ ይሄ ነው። ነግሬሃለሁ ዋ አይነት ነው ጸሎት። አሽዬ ደጁ ላይ በሩ ላይ ሳልደርስ ይሰማኛል ይለኛል። ሳልደርስ ውጭ ሳልወጣ መድኃኔዓለም በሩ ጋር መውጫ እንኳ ሲደርስ ስልክ ይደወላል። የመፈለግ መልስ ይሄ ነው። እግዚአብሔርን የመፈለግ ደስ ይለዋል። አንዳንድ ሰው ቁጭ ብሎ ቤተክርስቲያን ይሄድና ዝም ብሎ አይን አይኑን ያየዋል። እግዚአብሔር ስዕል አለዋ በውስጡ በቃ ደስ ይለዋል። ብዙ እኮ የሚያምር ነገር በውጭ በአደባባይ አለ። እሱ ግን እግዚአብሔር የሚፈልግ ሰው እንዲህ አይነት ባህሪ ነው ያለው። ብዙ እንደተማርን ተስፋ አደርጋለሁ። እግዚአብሔር ባለማዕረግ ያርጋችሁ፣ ፈልጋችሁ የምታገኙት ያርጋችሁ፣ የምትጠሙት ያርጋችሁ። ቤተሰቦች የስሙ ኃይል እምነት ይሆንላችሁ። ከፍ ያለ ሕይወት ከፍ ያለ ነገር በልባችሁ ይትከልላችሁ። ጸጋው ይደግፈን። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት በሁላችን ላይ ይሁን። ቄስ አሸናፊ ገብረማርያም ነኝ። እግዚአብሔር ይባርካችሁ።